ኢትዮጵያን የማልበስ መርሃ ግብር አሁንም በመላ ሀገሪቱ ተጠናክሮ ቀጥሏል። የአዲስ አበባ ከተማ ነዋሪዎችም እለት ተዕለት አሻራቸውን ከማኖር አልቦዘኑም። ከከተማዋ ከተለያዩ አካባቢዎች የተውጣጡ ሴቶች በለሚ ኩራ እጽዋት ማዕከል በመገኘት ችግኝ ተክለዋል። በስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር አፈ ጉባኤ ዘርፈሽዋል ንጉሴ ዛሬ የተተከሉ ችግኞችም ለነገይቱ ኢትዮጵያና ለአዲስ አበባ ልምላሜ ተስፋ ናቸው ሲሉ ሴቶች የተከሏቸውን ችግኞች ልክ እንደ ልጆቻቸው ሊንከባከቡ ይገባል ብለዋል።
በዚህ መርሃ ግብር ላይ እንደሚታየው በርካታ ሴቶች ከሁሉም ክፍለ ከተማ የተውጣጡ ሴቶች በዚህ መድረክ ላይ ተገኝተዋል። እንደሚታየው ሁሉም ሰው ችግኝ በመትከል ላይ ይገኛል። እንግዲህ የዛሬውን ችግኝ ተከላ ለየት የሚያደርገው ሴቶች፣ እናቶች፣ እህቶች መሆናቸው ብቻ ሳይሆን ሴቶች፣ እናቶችና እህቶች ደግሞ ልጅን ወልዶ በማሳደግና በመንከባከብ ያላቸው ልምድና መሰጠት ዛሬ ችግኞቻችን ላይ የሚደገም የሚሆንና ችግኝን መትከል ብቻ ሳይሆን የተከሉትን ችግኝ ደግሞ ፕሮግራምና ቀን በማስቀመጥ ልክ እንደ ልጆቻቸው የሚያስፈልገውን ኦክስጅን፣ አፈር፣ ውሃ እንዲያገኝ በማድረግ የሚንከባከቡ ጭምር መሆናቸውን ቃል የገቡበት በመሆኑ ለየት የሚያደርገው ፕሮግራም ነው ማለት ነው።
አሁን የተከልናቸው ችግኞች ለነገ የሀገሪቱ እድገት፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት አስተዋጽኦ የጎላ ነው ያሉት አፈ ጉባኤዋ ዜጎች ይህንን የክረምት ወቅት በመጠቀም ችግኝ የመትከል ዘመቻውን ተጠናክሮ እንዲቀጥል ጥሪ አቅርበዋል።
በርካታ ሀገሮች ይሄን ለመጎብኘት ወደ ኢትዮጵያ ሀገራችን ይመጣሉ። ከዛ ውጭና ባሻገር ደግሞ ይሄ የአየር ንብረትን ከመጠበቅ አንጻር ለሀገራችን ብሎም ለአፍሪካ ትልቅ ጠቀሜታ ነው ያለውና ሲታይ ትንሽ ይመስላል፣ ግን አስተዋጽኦ ትላንት አባቶቻችን ይዘውት የነበረውን ነገር የመመለስ ስራ ነው።
በወርሃ ክረምት የተጀመረው የአረንጓዴ አሻራ መርሃ ግብር በመትከል ሁሉም ማህበረሰብ በነቂስ በመሳተፍ ኢትዮጵያን አረንጓዴ ማልበስ ይገባል ያሉት የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ኤልያስ መሐመድ በክፍለ ከተማ ዘመቻው ተጠናክሮ ይቀጥላል ብለዋል።
ችግኝ ተከላው እንግዲህ እንደ ከተማም እንደ ክፍለ ከተማም ታቅዶ እየተሰራ ያለበትና የእስካሁኑም ክንውን ጥሩ የሆነ ነው። እኛ እንደ ክፍለ ከተማ ከ1,200,000 በላይ ነው ታቅዶ፣ ግን ከዛ በላይ አፈጻጸም አለን። ያው የተከልነውን ማጽደቅና ተንከባክቦ ማሳደግ ደግሞ የሁሉም ድርሻ ነው። ያው ችግኝ መትከል አገርን ከዘርፈ ብዙ ችግር ማዳን ነውና የአየር ንብረት ለውጥንም በመከላከል ጠቀሜታው ዘርፈ ብዙ ስለሆነ ሁሉንም የሚጠቅም ነው። ጥሩ አፈጻጸም፣ ጥሩ ስራ ነው እየተሰራ ያለው ዛሬው ዕለት ያለው።
ችግኝ መትከል ብቻ ግብ አይደለምና የተከልናቸውን ችግኞች ተንከባክበን ለዛፍነት እናብቃ በዕለቱ የተላለፈ መልእክት ነው።